ቅምሻ ነው፣ ቅምሻ ነው፣ ወይም ደግሞ ቀብድ ነው፣ ወይም ደግሞ እንደ ልክ like down payment ነው። ጌታ ጋር ስንሄድ ግን የዚህን ደስታ ሙሉን እናገኛለን። ጌታ ይመስገን። አሜን። Clock in የለም፣ clock out የለም፣ ደከመኝ የለም፣ Uber የለም፣ ቦነስ የለም፣ ምናምን የለም፣ ምንም የለም። ጌታ ይመስገን። ኃጢአት አልባ ፍጽምና ውስጥ ገብተን ጌታን እናመልከዋለን። ወንድሞቼና እህቶቼ፣ የሰማይ መንግስት፣ የእግዚአብሔር መንግስት ተረት አይደለም፣ እውነት ነው። የእግዚአብሔር ቃል ሲናገር በኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ የመዳናችሁን ወንጌል ሰምታችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እሱም የርስታችን ምንድን ነው ይላል? መያዣ ነው፣ ማረጋገጫ ነው። ጌታ ይመስገን። እዚህ መንፈስ ቅዱስ ሲነካችሁ እንደዚህ ደስ ካላችሁ፣ አንደኛችሁን ደግሞ እዛ ስትሄዱ እንዴት ደስ እንደሚላችሁ አስቡ። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር ዓይን ያላየው፣ እስቲ በሉት፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ግን ለቅዱሳኑ አዘጋጀ። ያ የእግዚአብሔር መንግስት ነው። ጌታ ይመስገን። ማሰብም አይቻልም እንደዚህ ነው ተብሎ፣ ጆሮም አልሰማም፣ ዓይንም አላየ። ግን እግዚአብሔር ለቅዱሳኑ ያዘጋጀው ትልቅ ነገር አለ። እግዚአብሔር ይመስገን። በእውነት ከዚህ ከወደቀ ዓለም፣ ከእግዚአብሔር ጋር ከተጣላ ዓለም፣ ከተፈረደበት ዓለም፣ ሰይጣን ከሚገዛው ዓለም እንደዘመርነው ነፃ ያወጣን ኢየሱስ። I am free፣ እኔ ነፃ ሰው ነኝ። ነፃ ያወጣኝ ደግሞ ኢየሱስ ነው። ከዚህ በላይ ጭቆና፣ ከዚህ በላይ ባርነት የለም ወገኖች። ግን ኢየሱስ ነፃ አወጣን። ኢየሱስ አዳነን። ጨለማችንን አበራ። ለሰይጣንና ለሰራዊቱ ከተዘጋጀ ፍርድ፣ የፍርድ ስፍራ አዳነን። ጌታ ይመስገን። ክብር ለእግዚአብሔር ይሁን። አንድ ነገር ላረጋግጥላችሁ እወዳለሁ ቅዱሳን ወንድሞቼና እህቶቼ፣ እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። እግዚአብሔር ከእናንተ ጋር አለ። እግዚአብሔር በቤታችሁ አለ። እግዚአብሔር በሕይወታችሁ አለ። ይህንን አረጋግጥላችኋለሁ። እግዚአብሔር እንደ ቤተ ክርስቲያንም በቤተ ክርስቲያን አለ። እግዚአብሔር ስሙ ይባረክ። እናንተ የከበራችሁ በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ ዋጋችሁ ራሱ እግዚአብሔር ነው። ክብር ለጌታ ይሁን። የሰውን ዋጋ ማወቅ በጣም ይጠቅማል በክርስትና ሕይወታችሁ። እግዚአብሔር ለአብርሃም አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም ምንድነው? እጅግ ታላቅ ነው። Original ኦቹ ጽሑፎች እንደዚህ ይላሉ፣ ዋጋ እኔ ራሴ ነኝ። እስቲ አሜን በሉ። ዋጋ እኔ ራሴ ነኝ። ወንድሞቼና እህቶቼ፣ የሰው ዋጋ ራሱ እግዚአብሔር ነው። ሰው ዋጋው ስንት ነው ካላችሁኝ የራሱ እግዚአብሔር ነው የሰው ዋጋ። ይህ ሊገባችሁ ይገባል። ነጭ ይሁን ጥቁር ይሁን የተማረ ይሁን ያልተማረ ይሁን ሀብታም ይሁን ድሃ ይሁን የሰው ዋጋው ክርስቶስ። የሰውን ዋጋውን የሚያውቀው የገዛው ነው የሚያውቀው። እግዚአብሔር የተመሰገነ ይሁን። የምነዳት መኪና ዋጋዋ ስንት እንደሆነ ማውቀው እኔ ነኝ። የምጠቀምበት cellphone ዋጋው ስንት እንደሆነ ማውቀው እኔ ነኝ። እኔ ነኝ ሄጄ የገዛሁት።
ገዛ አልነበራችሁ። ከአባቶቻችሁ ከወረሳችሁት ከንቱ ኑሮ ነውር እንደሌለው እንደ በግ ደም በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። በዋጋ ተገዝታችኋልና የራሳችሁ እስቲ አይደለሁም በሉ። ተገዝታችኋል። በዋጋ ተገዝታችኋልና የራሳችሁ አይደላችሁ። Even if ሰውነታችሁን እንኳን ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ መሆኑን አታውቁም እንዴ? Question mark። አታውቁም እንዴ? ጥያቄ ምልክት ነው። እናውቃለን። ጌታ የተመሰገነ። ሰውነታችን እንኳን ከእግዚአብሔር የተቀበልነው የቅዱስ መንፈስ መኖሪያ ነው። ክብር ለእግዚአብሔር ይሁን። ከወደቅንበት ከጠፋንበት ወገኖቼ የዳነው የተዋጀነው በራሱ በእግዚአብሔር ነው፣ በክርስቶስ። ዋጋችሁ በጣም ትልቅ ነው። ወንድሜ ዋጋ በጣም ትልቅ ነው። እህቴ ዋጋሽ በጣም ትልቅ ነው። እግዚአብሔር ለሰው የሰጠውን ዋጋ ስጡ። ወንድሞቼና እህቶቼ እግዚአብሔር ለሰው የሰጠውን ዋጋ ስጡ። ሰው ክቡር ነው። ሰው cheap አይደለም። ሰው ክቡር ነው። ጌታ ይመስገን። የሰው ክቡርነት በመጀመሪያ በእግዚአብሔር በመልኩና በአምሳሉ ሲፈጥረው የሰውን ክቡርነት እናያለን። ይሄ በእግዚአብሔር መልክና አምሳል የተፈጠረ የእግዚአብሔርን መለኮታዊ ማንነት የተካፈለ ሰው ሲወድቅ ሲያስተው ሰይጣን በዛው እንዲጠፋ አልፈለገም እግዚአብሔር። ሰው የሚድንበት ምንም መንገድ አልነበረም። ስለዚህ መለኮት ራሱ ሰው ሆኖ መጣ። ለምን? መሞት እንዲችል። እግዚአብሔር ይሞታል እንዴ? ኃጢአት የሚሰራ ሰው ሁሉ ግን ይሞታል። የኃጢአት ዋጋ ደሞዙ ሞት ስለሆነ ይህን ክቡር ሰው መዋጀት የሚችል ካለ፣ ይህን ክቡር ሰው ነፃ ማውጣት የሚችል፣ በዚህ ክቡር ሰው ላይ ያለን ዕዳ መክፈል የሚችል ነው። ጌታ ይመስገን። መኪና ወሰዳችሁ፣ መክፈል አልቻላችሁ። የሰጣችሁ company መኪናውን ይወስዳል። አንድ ቀን ጠዋት ስትነሳ የለችም መኪናዋ። ስትደውል ይነግሩሃል፣ ወስደዋታል። መኪናን ማስለቀቅ የሚችል የመኪናዋን ዋጋ የሚከፍል ብቻ። ክብር ለእግዚአብሔር ይሁን። መላእክት ይሞታሉ እንዲህ ወገኖቼ? ስለሆነ መሞት የሚችል ስጋ የለበሰ ብቻ ስለሆነ ሰይጣን calculation ሰርቶ ጨርሶ በቃ ሰው ለመጨረሻ ጊዜ ሲል ራሱ እግዚአብሔር ሰው ሆኖ መጣ። ይህ ሰው ዋጋ ትልቅ ነው። Okay፣ ለምን እንደዚህ እንደምናገር ባላቅም ወደ ሀሳብ እሄዳለሁ። እናንተ ግን የተከበራችሁ ናችሁ። ስለዚህ እግዚአብሔር ለእናንተ መልእክት አለው በዚህ ማለት። ክብር ለጌታ ይሁን። ዋጋችሁ ምንድን ነው? ትልቅ ነው። ትልቅ ነው። ሕፃናቶች፣ አዋቂዎች፣ ወንዶች፣ ሴቶች እናንተ ክቡር ናችሁ። ሰው ቢድን ባይድን ክቡር ነው። እንኳን ደህንነት፣ እንኳን ጸጋ፣ እንኳን መንፈስ ቅዱስ ተጨምሮበት ሰው ክቡር ነው። አክብራቸው ሕፃናቶቹ ልጆች አክብራቸው፣ ቤት ውስጥ አክብራት፣ ሚስት አክብሪ ባልሽን። ሰው ክቡር ነው። ሰው ክቡር ነው ወገኖቼ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል በነገሥት መጽሐፍ ላይ ምዕራፍ 7 ላይ ሄጄ አነባለሁ ከቁጥር 8 ጀምሮ። የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ።
የእግዚአብሔርም ሰው ሶርያዊው ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤል ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰዶ አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን ከዚያ ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከባሪያዎቹም አንዱ ጌታ ሆይ፣ እንዲህ አይደለም እኮ፣ እንዲህ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልኬ ያስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እርሱም እነሆ በዶታይን ነው አሉት ይላል። እግዚአብሔር የተመሰገነ። የዛሬው መልእክቴ ጸጋ አይታሰርም፣ ወንጌል አይታሰርም። እስቲ አሜን በሉ። እስቲ አይታሰርም በሉ። ጸጋ አይታሰርም፣ ወንጌል አይታሰርም። Hin danda'amu። ወንጌልን ማሰር እና ማስቆም ማንም ሰው አይችልም። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ የምናየው የእግዚአብሔር ቃል በጣም የሚገርም ነው። የሁል ጊዜ የእስራኤል ጠላት የሆነችው ሶሪያ ከእስራኤል ጋር ትዋጋ ነበር። በውጊያ ውስጥ፣ በ military science ውስጥ information የሚባል ነገር በጣም ወሳኝ ነው። መረጃ የሚባል ነገር በጣም ወሳኝ ነው። ስለዚህ የእስራኤል ንጉሥ የጦርነት እቅድ ያወጣል፣ የጦርነት ፕላን ያወጣል። በዚህ በኩል አድርገን፣ በዚህ በኩል ቆርጠን፣ በዚህ በኩል ሰብረን፣ በዚህ በኩል እንደዚህ አድርገን ምናምን አጥቅተን ይህንን ከተማ እንይዛለን ብሎ ያወጣል። ሁል ጊዜ military plan ያወጣል፣ እቅድ ያወጣል። ያ ፕላን ግን አይሳካም። ቀድሞ እስራኤል ቤተ መንግስት ውስጥ ይደርሳል። ስለዚህ እንደ ማንኛውም ሰው የእስራኤል ንጉሥ አንድ ነገር ተጠራጠረ። Okay፣ በእኛ መካከል double agent የሆኑ ሰዎች አሉ ማለት ነው። ለእስራኤል የሚሰሩ ሰዎች አሉ ማለት ነው። ማንም ሊነግራቸው የሚችል ሰው የለም። ስለዚህ come on አለ፣ ሰበሰባቸውና come on ተናገሩ አላቸው። Come on፣ ሁላችንም ሶርያውያን ነን። ነገር ግን double agent የሆነ ሰው አለ፣ የሚከፈለው ሰው አለ፣ የተገዛ ሰው አለ። How come እንዴት ሊያውቁ ይችላል? ይህ serious ግምገማ ነው ወገኖች። ብዙዎቹን ወህኒ ቤት የሚከት የሚያስገድል ጥያቄ ነው የሚጠይቀው ሰው። የብሔራዊ ደህንነት ጉዳይ ነው። የሉዓላዊነት ጉዳይ ነው። Serious ነገር ነው። ማን ነው leak የሚያደርገው information? ይሄ ሰውዬ information ያለው ይመስላል። No, no, no፣ ንጉሥ ተረጋጋ። We are loyal for you። እኛ የሀገራችንን ሚስጥር አውጥተን የምንሸጥ ሰዎች አይደለንም። እኛ ሶርያውያን ነን። ተረጋጋ። ግን አንድ ነገር አለ። እስራኤል ውስጥ ስሙ ኤልሳ የሚባል ነቢይ አለ። ንጉሱ መመሪያ የሚቀበለው ከሱ ነው። ንጉሱ በጣም የሚያከብረው ሰው ነው። ንጉሱ በጣም የሚወደው ሰው ነው። እኛ ቁጭ ብለን እዚህ ስናቅድ ሰውየው ይጸልያል ቤት ውስጥ ቁጭ ብሎ። እዚህ እንዳለ ቁጠረው። ሁሉ ነገራችንን ነው የሚያነበው። ምንም አይሳሳትም። ከ10 አንድ እንኳን አይስትም ሰውየው። አይ ዘንድሮ ዘንድሮ ያሉት ሰዎች 100% የሚቃዡ፣ የሚቀባጥሩ፣ አንዳንዶቹ ደግሞ ዘጠኝ ውሸት አንድ እውነት የሚነግሩ እንደዚህ አይነት ነብይ ነው አይደል ያለው። ሰውየው ምንም አይሳሳትም። 10 ከ10 ነው፣ 100 ከ100 ነው። ምንም የሚሳሳተው ነገር የለም። ስለዚህ ወደፊትም ቢሆን ሶሪያ ድል ልታደርግ አትችልም። ወደፊትም ቢሆን መንግስት ድል ሊያደርግ አይችልም። ይሄ ሰውዬ እያለ መንግስት ድል ሊያደርግ አይችልም። መረጃ ነው፣ information ነው። ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር የሚናገር አምላክ የሚናገር አምላክ፣ ለሁላችን የሚናገር አምላክ ልጆች ስለሆነ በጎቼ ድምፄን ይሰማሉ ይከተሉኝማል፣ ከሌላው ግን ይሸሻሉ። የእኔ የሆነና ያልሆነን ድምፅ ያውቃሉ በጎቹ። እንደ ቤተ ክርስቲያን እግዚአብሔር ይናገረናል። በጸጋው በኩል ይናገረናል፣ በቃሉ በኩል ይናገረናል። እግዚአብሔር ግን የሚናገረን ለዳነው መንፈሳችን ነው። ከእግዚአብሔር ጋር ኅብረት ያደረገው ከሞት የተነሳ ሙት መንፈሳችን በክርስቶስ ስናምን ሕያው የሆነው መንፈሳችን እሱ ነው። በእሱ ነው ከእግዚአብሔር ጋር ኅብረት የምናደርገው። በነፍሳችን በኩል ገሃዱን ዓለም እንገናኛለን፣ communicate እናደርጋለን። ጨለማ ነው፣ ብርሃን ነው፣ make left, make right ምናምን በነፍሳችን በኩል። እግዚአብሔር ግን እኛን የሚገናኘን በመንፈሳችን በኩል ነው። እግዚአብሔር የተመሰገነ። ወገኖቼ፣ እኛ ያለነው በመጨረሻው ዘመን ውስጥ ነው። ይህ ዘመን ደግሞ ምን አይነት ዘመን ነው ካላችሁ፣ ዲያብሎስ ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወደ ምድር ምን ሆኗል? ወርዷልና። ለምድርና ለባህር ወዮላችሁ፣ ሰማይና በውስጡ የምታድሩ ግን ምን ይበላችሁ? ደስ ይበላችሁ። በሰማይ ስርዓት የምትኖሩ፣ ሕይወታችሁ ከክርስቶስ ጋር የተሰወረ፣ የክርስቶስን ሕይወት እዚህ ምድር ላይ የምትኖሩ፣ እንደ እግዚአብሔር ፈቃድ የምትመላለሱ ሰዎች ደስ ይበላችሁ። በእናንተ ሕይወት ውስጥ ያ ክፉ ground የለው። ሰማይና በውስጡ የምታድሩ፣ በሰማይ ስርዓት የምትኖሩ፣ እንደ እግዚአብሔር ቃል የምትወጡ የምትገቡ ሰዎች ደስ ይበላችሁ። በሕይወታችሁ ላይ ground ይህ sophisticated የሆነ የተወሳሰበው ምድራዊ ሕይወት ውስጥ ምናምን politicize የሆነ ነገር ውስጥ ያለ ሰው አንተ ወዮልህ፣ ወዮልህ፣ ቶሎ ብለህ ከዛ ውስጥ ውጣ። እግዚአብሔር የተመሰገነ። ጦርነት ውስጥ ነው ያለችው ቤተክርስቲያን፣ ግን ታሸንፋለች። እግዚአብሔር የተመሰገነ። ስለዚህ በዚህ መንፈሳዊ ውጊያ ውስጥ፣ በዚህ መንፈሳዊ ጦርነት ውስጥ የሚያስፈልገን ነገር ምንድን ነው ካላችሁኝ፣ አንዱ መረጃ ነው። ጌታ ይመስገን። ሰይጣን ሁል ጊዜ ያቅዳል። በሕይወታችሁ ላይ ያቅዳል። በትዳራችሁ ላይ ያቅዳል። በአገልግሎታችሁ ላይ ያቅዳል። በልጆቻችሁ ላይ ያቅዳል። እግዚአብሔር ደግሞ መጥቶ ይነግራል። አለቀ ጨዋታው። ጌታ የተመሰገነ። ወንድሞቼ እና እህቶቼ በደንብ ስሙ። አንድ ነገር እወቁ። ዛሬ በደንብ እንድትሰሙኝ እንድታስተውሉ እፈልጋለሁ። በመጀመሪያ ደረጃ ይኸውልህ፣ ደመናም የለም፣ ንፋስም የለም፣ ብርድ ሙቀት ምናምን የለም። እግዚአብሔር ከአንተ ጋር እንዳለ እወቅ። አለ። የሆነ ነገር ሲመጣብህ እግዚአብሔር የሌለ እንዳይመስል አለ። ጅራ ኢየሱስ። የፈለገ ተአምር ይምጣ፣ እግዚአብሔር ከአንተ ጋር መኖሩን ማወቅና መረዳት ያስፈልጋል። እወቅ፣ እግዚአብሔር ከአንተ ጋር። ክብር ለእግዚአብሔር ይሁን። እናም በዚህ እሳቤ አንድ ቀን እንደዚህ ያለ፣ okay፣ ያለበት ቦታ ታውቋል። ይሄ ሰውዬ ነቢይ የሚባለው ሰውዬ፣ ስለዚህ ሂዱና ያዙት ተባለ። Okay ተብሎ እንደ ማንኛውም ወታደር፣ እኔ በጣም ይገርሙኛል እነዚህ ወታደር የሚሆኑ ሰዎች። አንድ ሁለት ጊዜ ጦርነት አይቻለሁ። አንድ ሁለት ጊዜ አይቻለሁ። እና በቃ የሆነ መንፈስ ነገር ነው። በሌሊት ነው የሚጀምረው። በቃ ጦርነት የሚጀምረው ሌሊት። በቃ ለምን በቀን እንደማያደርጉ እኔ አላውቅም፣ ባለሙያ ስላይደለሁ ማለት ነው። በሌሊት ነው ጦርነት አለ፣ ሌሊት ነው የሚጀምረው። በዚህ ላይ ደግሞ crazy የሆነ ሳይንስ ነው። በቃ አይነግሩም። ጠዋት ተነስተህ ወደዚህ ቦታ ሂድ ይለዋል። ወዴት እኮ እንደምትሄድ አታውቀውም። ልክ ስትደርስ እንዳይተኩስ ይለዋል። የሆነ በጣም የሚገርም ሳይንስ ነው። Look፣ ተጠና፣ ያለበት ቦታ ሂዱና ያዙት ተባለ። በኋላ ማለዳ ላይ ግያዝ ብንን ሲልና ለሽንቱ ነው መሰለኝ የወጣው ሲያይ ሰረገላ ፈረስ ምናምን ምናምን ሰውዬው መጣና ወዮ ወዮ ጌታዬ ጠፋን አለን። የዛሬ የመጨረሻ ነው። በቃ ተስፋ የለንም፣ ዋጋ የለንም፣ ነገሩ አለቀ፣ በቃ ተቃበናል። ከዛ እንደዚህ ያለ እግዚአብሔር ሰው it's okay, it's okay፣ በእነሱ ጋር ካሉት ይልቅ ከእኛ ጋር ያሉት ይበልጣሉ። It's okay ሲለው ይህ ፍጥረታዊ ሰው አንተ ይገባዋል እንዴ? እግዚአብሔር አለ ምናምን አይዞ ምናምን የት ይገባዋል? ፍጥረታዊ ኧረ አለቀልን የምልህ ምናምን ከማለው እግዚአብሔር ሆይ የዚህ ሰውዬ ያይ ዘንድ አይኑ ምን አድርገው ግለጠው። ምክንያቱም ይሄ በማስረዳት የሚቻል ነገር አይደለም። ይሄ ሰውዬ ብነግረው የሚገባው ነገር ስላይደለ በቃ ከኛ ጋር ያሉትን ማየት ነው ያለብን። ጌታ ይመስገን። በአንደኛ ነገሥት ምዕራፍ 2 ላይ ኤልያስ ሲወሰድ እነዚህን የእሳት ሰረገላና ፈረሶች ኤልሳዕ አይቷቸዋል። ጌታ ይመስገን። የክፉ መንፈስ በእሱ ላይ ሲወርድ ኤልያስ ሲወሰድ የተወሰደው በእነዚህ ሰረገሎች ነው አይተዋል። ያብቃ። ጌታ ይመስገን። ከዛ በኋላ እግዚአብሔር ዓይኑን ሲከፍትለት የእሳት ሰረገላ ፈረስ ምናምን አየ። Listen to me today። እንዴ አንድ ሰው ለመያዝ አንድ ክፍለ ጦር ያስፈልጋል እንዴ? አንድ ሰውዬ ለመያዝ የሆነ ኮስማና ቢዝነሱን የከሰረ በሬዎቹን አርዶ የወጣ ምንም እኮ የለውም እኮ ሰውዬው፣ ምንም ተከታይ የለው፣ አጃቢ የለው፣ ሀብት የለው፣ ንብረት የለው። ይህ ሰውዬ ለመያዝ ይሄ ሁሉ ባታሊዮን ጦር ያስፈልጋል እንዴ? What does it mean? አንዲት ሳራ የምትባል እህት እሷን ለመያዝ ባታሊዮን ጦር ያስፈልጋል? ምንም እኮ የላትም እኮ። What ምንድን ነው? ምንድን ነው የሆነ ያለው? ይሄንን አንድ ሰውዬ ለማሰር አንድ ክፍለ ጦር፣ ሁለት ክፍለ ጦር፣ mechanized አይ ምናምን አየር ኃይል ታንክ ምናምን የያዘ ሰው አንድ ሰውዬ ለመያዝ ምንድን ነው? ምንድን ነው? እግዚአብሔር ይመስገን። ቀላል አይደለም። እውነት ልንገርህ፣ እኛ ቀላል አይደለም፣ ቀላል ሰዎች አይደለም። እንደዚህ ነው ያይ ሰይጣን። ገብቶሃል አይደል? ዝም ብለህ ቆርቆሮ ምናምን ምናምን እንደምትለው አይደለም። Look፣ ተመልከቱ። ሐዋርያት ሥራ ምዕራፍ 10 ላይ ሄዳችሁ ምዕራፍ 12 ላይ ስታጠኑ ሄሮድስ የሚባለው ጨካኝ ንጉሥ ያዕቆብ የሚባለውን ያዘና በሰይፍ ስለት ገደለው ይላል። ሲገለው አይሁድ ደስ አላቸው። Activity ያቸውን አየና ጴጥሮስንም ደገሙ። መጀመሪያ አንገቱ የተቆረጠው ያዕቆብ ነው። ያዕቆብ ሰው ፈወሰ አይል መጽሐፍ ቅዱስ፣ 5000 ሰው ማረከ አይል። ራሱን መኖሩን የሚያወቅ ነው በመሞቱ ነው ተገደለ የሚል ታሪክ ነው ያለው። አይደል ፓስተር? ምንም ነገር። ይህ ሰውዬ ግን ከፍተኛ የሆነ የጸሎት ጉልበት ያለው በጣም የሚጸልይ ሰው፣ እነ ጴጥሮስ ጥላቸው ሁሉ እንዲሰራ የሚያደርገው የዚህ ሰውዬ ጸሎት ነው። አየህ፣ ተጠና ሰውዬው የቱ ጋር ነው መመታት ያለበት ተብሎ ማለት ነው። ሲናገር ሰውየው 5000 ሰው ያለቀሰ ጌታን የሚቀበልበት ምክንያት አንዱ የዚህ ሰውዬ ጸሎት ነው። ጸልዩ፣ by the way ጸልዩ፣ ነገራቸው ጸልዩ። ገደለው ይላል። ከዛ ጀምሮ ደግሞ ጴጥሮስን ማሰር ማለት በአንድ ጊዜ ስብከት 5000 ሰው የሚማርከውን apostolic grace ማሰር ነው። ጸጋ ማሰር ነው። ጴጥሮስን ማሰር ማለት ያዕቆብን መግደል ማለት ጸጋ መግደል ነው። Is not የሆኑ ሰዎችን ማሰርና የመግደል ጉዳይ አይደለም ወገኖች። እግዚአብሔር ጸጋ ለሰዎች የሚሰጠው በጸጋ mortgage ኡን የሚከፍል ሰው የለም። በጸጋ ኢንሹራንስ የሚከፍል ሰው አለ? የለም፣ የለም።
ጸጋ ሽንኩርት አይገዛበትም፣ በርበሬ አይገዛበትም። ጸጋ አካሉ ነው የሚታነጽበት፣ ወንጌል ነው የሚሰራበት። እግዚአብሔር የተመሰገነ ይሁን። ወንጌል ነው የሚሰራበት። ሰይጣን ማሰር የሚፈልገው አንተን አይደለም። አንተ ውስጥ ያለው ጸጋ ነው። አንተ ውስጥ ያለው vision ነው። እሱ ነው በእግዚአብሔር መንግስት ውስጥ ስራ የሚሰራው። እግዚአብሔር የተመሰገነ ይሁን። እሱን ቁጭ ካረክ ችግር የለውም። ብትነግድ ሰይጣን ችግር የለበትም። ብቻ መዝሙር ተው፣ መዝሙር ተው፣ ጸሎት ተው፣ ስብከት ተው። ይህን ከተውክ ችግር የለበትም ሰይጣን። ገብቶሃል? ይህ ጽድቅ ምናምን እውነት ምናምን ትለውን ነገር ተው። እሱንማ አንተው። እዚህ ምድር ያለ ነው ታዲያ ለምንድን ነው? ለዛ አይደል? እግዚአብሔር የተመሰገነ። አንድ ነገር እወቁ። እግዚአብሔር በሕይወታችሁ ተአምራዊ ጦርነት ያደርጋል። ይህ miraculous war የሚባል አለ። ስለ መንፈሳዊ ውጊያ ስታጠኑ ተአምራዊ የሆነ ጦርነት አለ። እግዚአብሔር ከግብፅ ጋር ሲዋጋ miraculous የሆነ war ነው ያደረገው። በረዶ፣ ቅማል ቅማል ሁሉ አልቀረም ተሳትፎ አለ። መንቆራሪት ሁሉ የተሳተፈችበት ጦርነት ነው። ገብቶሃል አይደል? ይህ ታምራዊ ጦርነት ይባላል። ታምራዊ ጦርነት። ጌታ የተመሰገነ። ምንም በቃ ውሃ፣ አፈር፣ ይሄ ሁሉ ጦርነት ውስጥ ተሳትፏል አይደለም? በ10ሩ ታምራት ውስጥ ያልተሳተፈ ተፈጥሮ ምንም የቀረ ነገር የለም። ክብር ለእግዚአብሔር። ቤተ ክርስቲያን ፍሬ እንድታፈራ፣ ወንጌል እንዲሰበክ፣ እንዲሰራ እግዚአብሔር ታምራዊ የሆነ ጦርነት ያደርጋል። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው አይደለም? Okay፣ ተመልከቱ። በመጀመሪያ ደረጃ ተከብቤ ያለው፣ መጡብኝ፣ ተይዣለሁ ምናምን ሳይሆን ከኔ ጋር ያለው ይበልጣል። አስረግጬ እነግርሃለሁ ይበልጣል። እምቢ ካልክ ደግሞ ዛሬ ዓይንህ እንዲከፈት ትጸልይልሃለሁ ማለት ነው። ስነግርህ ስብከቴን ካልሰማ የመጨረሻ በጸሎት ነው የምንለያየው። ዛሬ ተረጋግተህ ትቀመጣለህ ከዛ በኋላ ማለት ነው። እግዚአብሔር ስም ይባረክ። ክብር ለጌታ ይሁን። ስለዚህ በእኛ ጋር ያለው ከዓለም ካለው ይበልጣል። በሁለተኛ ዜና ምዕራፍ 32 ላይ ሰናክሬም የሚባል ንጉሥ መጣና ሰማርያን ከበባት ይላል። ሕዝቅያስ እንደዚህ አለ። ሰው በቃ ተጨነቀ። Don't worry አለ ሕዝቅያስ። ከእነሱ ጋር ካለው ከእኛ ጋር ያለው ይበልጣል። ከእነሱ ጋር ያለው የስጋ ክንድ ነው። ከእኛ ጋር ያለው የሚረዳን የሚዋጋልን የአምላካችን የእግዚአብሔር ክንድ ነው አለ። ወንድሜ፣ ከአንተ ጋር ያለው ክንድ የስጋ ክንድ አይደለም፣ አይደለም። ሰረገላ ምናምን ስታይ ዝም ብለህ አትደንግጥ። ፈረስ ስታይ አትደንግጥ። ዝም ብለህ ገብቶ ስሙ የተባረከ ይሁን። አንድ ነገር ልንገራችሁ። መዝሙር ምዕራፍ 20 ላይ እንደዚህ ይላል ዳዊት በመዝሙሩ፣ እነዚያም በፈረስ እነዚያም በሰረገላ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እስቲ ከፍ ከፍ በል። ሰረገላ ከፍ አያደርግም፣ ፈረስ ከፍ አያደርግም። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። ሰረገላ ይዞ ሰውየው ለማሰር መጡ። Mechanized ጦር፣ ዝም ብሎ ጫካ ለጫካ የሚንከራተት ሰውዬ ለማሰር መጡ። ኤልሳ መዝሙር የሚወድ ነቢይ ይመስለኛል። ፓስተር፣ መዝሙር የሚወድ ነቢይ ይመስለኛል። እንደውም አልተጻፈም እንጂ song writer ሁሉ ይመስለኛል። እና እስቲ ትንቢት ንገረን ሲሉት እስቲ በገና ደርድሩልኝ እንደዛ ነው የሚለው አይደል? ኤልሳ፣ ጌታ ይመስገን። እና እንዲህ ብሎ የዘመረ ይመስለኛል። ኧረ ሰረገላ ኧረ ፈረስ ሲባል እስቲ በገና ያዝልኝ አንዴ። እነዛ በፈረስ እነዛ በሰረገላ የሚል መዝሙር ያዝልኝ ያለ ይመስለኛል። ይህ ዝም ብሎ እኔ ሽብርተኛ ማኝ አልወድም። አንተ ዝም ብለህ terrorize አትሁን። ጌታ ይመስገን። እነዛ በፈረስ እነዛ በሰረገላ ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ። ልቀጥል፣ ስማኛ፣ ልቀጥል። እነሱ ተሰነካክለው ምን ሆኑ? በለው በለው እንጂ ወደቁ። እነማ? በሰረገላ የሚያምኑት፣ በፈረስ የሚያምኑት ይገብቷል። በፈረስ የሚያምን፣ በሰረገላ የሚያምን፣ በብር የሚያምን፣ በዘር የሚያምን፣ በቡድን የሚያምን፣ በምናምን የሚያምን፣ በገንዘብ የሚያምን፣ በ account የሚያምን ተሰነካክሎ፣ እኛ ግን ጸንተን ቆም ይልሃል አንተ። የእግዚአብሔርና እግዚአብሔርን ብቻ እመኑ ወንድሞቼ። በእግዚአብሔርና በእግዚአብሔር ብቻ ተደገፉ። በመንፈስ ቅዱስ ላይ ብቻ ተደገፉ። ፈረሰኛ ምንም አያደርግም። የፈረሰኛ መጨረሻ ዛሬ ያሳይሃለሁ። ጌታ ይመስገን። አንዳንድ ሰዎች እንደዚህ ይላሉ፣ ይሄ በቃ ይሄ መከራ ያላቃለ በቃ በዛብኝ፣ ይሄ ሰልፉ በሕይወቴ። ሰልፍ አያልቅም። አንተንም እዚሁ መርዶ ልንገርህ፣ ሰልፍ አያልቅም። ሰልፍ የሚያልቀው exit door ን አስከፍተህ ስትሄድ ነው የሚያልቀው ሰልፍ። ጌታ ይመስገን። ያው ይሄኛው ሰልፍ ሲያልቅ ሌላ ሰልፍ ይመጣል። ተዘጋጅተህ ነው መጠበቅ ያለብህ ማለት ስፖርት እየሰራ ነው መጠበቅ ያለብህ። ይሄኛውን ጦርነት ሲጨርስ ሌላ ጦርነት ይመጣል። በቃ ማወቅ አለብህ። ይሄ ነው እውነታው፣ ይሄ ነው አይገርም? እውነታው ይሄ ነው። ልንገርህ፣ ጌታ ይመስገን። ክብር ለእግዚአብሔር ነው። ሰይጣን ሚሊዮነራን አይፈራም። ሰይጣን መንግስት አይፈራም። ምንም አይፈራም። የሚፈራው ነገር አይኑ የተከፈተ ክርስቲያን ነው የሚፈራው። የሚፈራው ነገር ጆሮ የተከፈተ ክርስቲያን ነው የሚፈራው። እሱ ነው የሚፈራው። ከእግዚአብሔር ጋር ህብረት ያለው ክርስቲያን ነው የሚፈራው። በውስጡ ጸጋ ያለ ሰው ነው የሚፈራው። በውስጡ ቅባት ያለ ሰው ነው የሚፈራው ሰይጣን። ጌታ ይመስገን። Check አድርገው ውስጥ ምንድን ነው ያለው? ጦርነት ከበዛብህ ውስጥ ያለውን ነገር ምንድን ነው ውስጥ ያለው? እኔ ምን ከሰው እለያለሁ እንዴ ምናምን እንዴ ውስጥ ያለውን ነገር እንኳን አታውቅም እንዴ? የሆነ ነገር ሆኖብህ ነው ውስጥ እኮ ቁጭ ብሎ ነው። ክብር ለእግዚአብሔር ይሁን። ከቤት ስንወጣ ገላችንን ታጥበን እኔና አብርሽ፣ እሱ ተቀብቶ እኔ ሳልቀባ ወጣ። ትንሽ walk ካደረግን በኋላ አቧራ በአቧራ የሚሆነው ማን ነው? አይ ቅባት የሚባል ነገር ምን ያመጣል? አቧራ ይስብብሃል። ያልተቀባ ሰው ቢመጣበት እላይ ላይ የሆነ ነገር የሚስብብህ የሚጎትትብህ የእግዚአብሔር ነገር ነው። ዓላማ በህይወት ያለ፣ በቤት፣ በትዳር፣ በልጆች ያለ የእግዚአብሔር ዓላማ ነው። ጦርነት የሚስብብህ፣ ሰልፍ የሚስብብህ። ሰይጣን ስራ ፈት አይደለም። አንተ ሰውዬ ስማኝ፣ ዝም ብሎ መንገደኛ ሰው ሁሉ አይዋጋም። እሱ ገብቶ ይህንን ሰው ለማሰር ፈለገ። ሰውዬ ግን confidence አለው። አትረብሸኝ ወንድሜ ግያዝ፣ አትረብሸኝ፣ ተወኝ። በሮሜ ቢለው በቆሮንቶስ ቢለው አዲስ ኪዳን ቢለው ና አልሰማ አለ። አቡና አለና እግዚአብሔር ያለ የዚህን ሰውዬ አይኖች ግለጥለት አለ። በቃ ጌታ ይመስገን። ሰዎቹ ኤልሳ ከእስራኤል ንጉሥ ጋር ያለውን ግንኙነት ማቋረጥ ነው የፈለጉት፣ አስረውት። ሰይጣን የሚፈልገው ነገር በሰዎች ውስጥ ያለ ነገር ታስሮ ሰዎች ከእግዚአብሔር ወደ ሰው፣ ከእግዚአብሔር ወደ ቤተ ክርስቲያን ምንም ነገር እንዳናመጣ፣ እንዳይመጣ ማሰር ይፈልጋል። ግን አይቻልም። I'm telling you፣ አይቻልም፣ አይቻልም፣ አይቻልም። ማሰር አይደለም እሳት አንድደህ ብትጥለኝ አይቻልም፣ አይቻልም።
ጌታን ትቀበላታለህ እንጂ መጨረሻ ላይ እኔ እሳት አይነካኝም። እግዚአብሔር የተመሰገነ። ስለዚህ ኤልሳዕ confidence ነበረው። Confidence ኡ የመነጨው ደግሞ ከእርሱ ጋር ያለውን ከማወቅ ከመረዳት አንጻር ነው የመነጨው። Confidence ያለው አማኝ እኔ በጣም ደስ ይለኛል። Confidence ያለው አማኝ እግዚአብሔር ከእሱ ጋር መኖሩን እርግጠኛ የሆነ ሰው ነው። Confidence አለ። በእግዚአብሔር ሕልውና ውስጥ ስትሆኑ የሚፈጠርላችሁ ነገር confidence ነው። ምን እኔ ምንም ፖለቲካ ይሰራልኝ ምን ያደርግልኛል? እግዚአብሔር አለ እኮ። ገብቶሃል? መስማት ያለብህ ማወቅ ያለብህ ነገር ካለ አምጥቶ ነጭና ጥቁሩን የሚነግርህ መንፈስ ቅዱስ አለ። Don't worry, don't worry። እንዴት አወቁት ይሄን ነገር እንዴት አወቀው እንዴት ሰማ ምናምን ይላሉ አንዳንድ ፍጥረታዊ ሰዎች። እንዴ እሰማለሁ፣ እንዴት አልሰማም? ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ስም እነግራችኋለሁ፣ ሕይወታችሁ፣ ጸጋችሁ፣ ጥሪያችሁ፣ ራእያችሁ፣ ቤተሰባችሁ አይታሰርም። ንግዳችሁ፣ ቢዝነሳችሁ አይታሰርም። አይቻልም፣ ማሰር አይቻልም። አትፍሩ። እግዚአብሔር ከእናንተ ጋር ስላለ። ከዛ የእግዚአብሔር ሰው እንደዚህ ያደረገ አወቀ። እሱ ያውቃል እግዚአብሔር ከእሱ ጋር እንዳለ። ሰረገላ መጣ፣ mechanized መጣ፣ ምናምን መጣ፣ don't care። በዙሪያው አጠገቡ ያለው ሰው ግን እንዲረጋጋ ጸለየለት፣ አይኖቹ እንዲከፈቱ። አንድ አስገራሚ ቃል ላንብብላችሁ ኤፌሶን መጽሐፍ ላይ። ክብር ለእግዚአብሔር ይሁን። 1 ከ18 ጀምሮ ከ19 ጀምሮ ላንብበው። ከ18 ጀምሮ፣ ይህም ከ16 ጀምሮ ባነበው እንደውም ደስ ይለኛል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ። የክብር አባት የጌታችን ኢየሱስ ክርስቶስ አምላክና አባት እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። ያ መንፈስ ሲሰጣችሁ የመጥራቱ ተስፋ ለምን አይነት ተስፋ እንደተጠራችሁ ይገባችኋል። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ይገባችኋል። ከዛ ውጪ ደግሞ ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ። የእግዚአብሔር ኃይል ከሁሉ ይበልጣል። የኃይሉን ታላቅነት ታውቁ ዘንድ እጸልያለሁ አለ ጳውሎስ። ዓይኖቻችሁ እንዲከፈቱ። ጌታ ይመስገን። የእግዚአብሔር ሰው ኤልሳዕ ለባሪያው ከጸለየ በኋላ፣ ለአገልጋዩ ከጸለየ በኋላ፣ ይኸውልህ እግዚአብሔር ባለበት ቦታ ታምራት አለ። አሜን። ሰውየው full of presence ነው። የእግዚአብሔር ሕልውና እጥፍ መንፈስ ተሸክሞ የሚሄድ ሰው ነው። እጥፍ የኤልያስን double portion የተሸከመ ሰው ነው። ከተነፈሰብህ ሁሉ ይሆናል። አይደለም ከተናገረብህ፣ ከተነፈሰብህ ሁሉ የሆነ ነገር ይሆናል። ወንድም ከሞተ ከ300 ዓመት በኋላ መቃብር ምናምን ሰዎች ሲቆፍሩ አጥንት አገኙ። ሬሳ እዛ አጠገብ ምናምን ሲወስዱ ሲያዩ ሬሳው ብድግ። አንተ በጣም እኮ የሚገርመው ነገር ሞቶ 300 ዓመት ያለፈው ሰውዬ አጥንት ትኩስ ሬሳ ቀሰቀሰ። ምንድን ነው የምትለው? ምን አይነት ቅባት ነው እዚህ ሰውዬ ላይ ያለው ቅባት? ክብር ለእግዚአብሔር ይሁን። ይሄ ሰውዬ እግዚአብሔርን ሕልውና የተሸከመ ሰው ስለሆነ አየህ፣ ተረጋጋ አለው። ከእኛ ጋር ያሉት የሚበልጡ አሉ አለው፣ አሳየው። ከዛ ብሎ ቀጥሎ action መውሰድ ነበረበት። Action መውሰድ ነበረበት። ጌታ ይመስገን።
የፊልም ሰዎች እንደዚህ action ይላሉ። ቀረጻ ላይ action መውሰድ ነበረበት። ከዛ አየ፣ ተረጋጋና አሰበና እኔ ይህንን ምሪት ጌታ የሰጠው ይመስለኛል፣ እግዚአብሔር የተናገረው ይመስለኛል። እንደዚህ አለ ሰው፣ አቤቱ እግዚአብሔር ሆይ፣ እነዚህ እኔን ለማሰር የመጡ ሰዎች ሁሉ እውር ይሁኑ፣ blind ይሁኑ አይልም። ጌታ ይመስገን። ስሙ እና ሞቅ ብሎት ምናምን እኮ አይደለም ሰውዬው የሚያወራው። ሰውዬው እግዚአብሔር ሰው ነው። እንዲህ አይነት ምሪት ሰጥቶታል። Blind አደረጋቸው ሰዎቹን ማለት ነው። ከዛ ሄደና እንደዚህ ያላቸው፣ ሰው በሙሉ በአንድ ጊዜ አንድ ባታሊዮን ጦር በአንድ ጊዜ እውር አይሆን ገብቷል። መድፈኛ እውር፣ ታንከኛ እውር፣ አየር ኃይል እውር፣ ምድር ጦር እውር፣ ወታደር በሙሉ እውር። ጠጋ አለና guys ምን ሆናችሁ? ምንድን ነው የምትፈልጉት? ኧረ እዚህ ኤልሳ የሚባል ሰውዬ አለ፣ ያዙና አምጡ ተብለን ነበረ፣ ግን አናውቅም ምን እንደተፈጠረ። For some reason we are blind, all of us። Okay፣ ችግር የለም። ኤልሳ ያለበትን እኔ ያሳያችኋለሁ የምትፈልጉትን ሰው አላቸው። ጌታ ይመስገን። እየመራ የት ወሰዳቸው ይላል? ሰማርያ ከተማ፣ ዋና ከተማ፣ capital city ወሰዳቸው። ይሄ ተአምራዊ የሆነ ጦርነት ነው። መለኮታዊ ጦርነት፣ መለኮታዊ ውጊያ ነው። ለዚህ እኮ ነው መጋደላችን ከስጋና ከደም ጋር አይደለም የምንለው እኮ ለዚህ ነው። ምንም እንኳን እንደ ሰው ልማድ ብንመላለስ ግን እንደ ሰው ልማድ አንዋጋም። Because የጦር ዕቃችን ስጋዊ አይደለም። ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው። አየህ፣ እንደ ሰው ልማድ የሚመላለስ ሰረገላ ጭኖ ይመጣል ማለት ነው። እንደ ሰው ልማድ የማይመላለስ ደግሞ መለኮታዊ መንገድ ይሄዳል ማለት ነው። ጌታ ይመስገን። እንደ ሰው ልማድ አንዋጋም። የሚጠላ ካለ ውደደው፣ የሚረግም ካለ መርቀው። ይሰማል አይደል? መርቀው። ይሄ ነው መንፈሳዊ ውጊያ። እንደዚህ ነው የምንዋጋው። እንደዚህ ነው የምንዋጋው። መንፈሳዊ ውጊያ ይሄ ነው። ክብር ለእግዚአብሔር ይሁን። በዘፍጥረት መጽሐፍ ምዕራፍ 19 ቁጥር 11 ላይ አንድ የሚገርም ታሪክ አለ። ሁላችሁም ታውቁታላችሁ። ሁለት መላእክቶች ወደ ሎጥ ቤት ገቡ። የሰዶም ሰዎች መጡና የሎጥን ቤት ከበቡ። ይህ ባዲያ ቤት ሁለት ሰዎች ገብተዋልና እናውቃቸው ዘንድ አውጣ። አየህ፣ ሰው እኮ በቃ ይሄ አጋንንት ሲሰፍርበት እንደዚህ። አየህ፣ መላእክቶቹ ከመላእክቶቹ ጋር sexual intercourse ማድረግ አለ። ኧረ ወንድ ያላወቁ ሴቶች ልጆች፣ እኛ ወንድ ነው የምንፈልገው፣ እኛ gay ዎች ነን፣ አንፈልግም ሴት፣ አምጣ። ኧረ ተው፣ በእግዚአብሔር ይሁንባችሁ። ኧረ እንደዚህ አይነት culture የለንም። ይህ ሰባሪ ትላንትና አይደል እዚህ የመጣው አንተ ራሱ አምጣ ሰዎቹ። ሰዎች እንደዚህ ያለ ሳብ አደረጉትና መላእክቶች ሎጥን አስገቡት። ጌታ ይመስገን። ከዛ ሰዎቹን ሁሉ ምን አደረጓቸው ይላል? አሳወሯቸው። እና በሩ የቱ ጋር ነው? በደንብ ተከታተሉ። ትልቅ ነገር ዛሬ እነግራችኋለሁ። በሕይወታችሁ ውስጥ የሚሆን ነገር። ክብር ለጌታ። ጠላት ቤት ድረስ መጥቶ በር ይጠፋበታል ማለት ነው። Blind ሲያደርገው፣ አይ የእግዚአብሔር presence የሚባል፣ መንፈስ ቅዱስ የሚባል ነገር blind ነው የሚያደርገው። ሰይጣን መጥቶ ቤት ድረስ ይመጣና በሩ ይጠፋ። ይሄ በር እንዴት ይጠፋባል? እዚህ church ከመጣ entrance ኡ ይሄ ነው በቃ። Entrance ኡ ጋር ደርሰህ እንዴት ይጠፋባል? ክብር ለጌታ። በሐዋርያት ሥራ ምዕራፍ 14 አንድ ገራሚ ነገር እናገኛለን። ጳውሎስ ለአገረ ገዢው ወንጌል እየመሰከረ እያለ አንድ በርያሱስ የሚባል ሐሰተኛ ነቢይና ጠንቋይ አገረ ገዢውን ከማመን ያጣምም ነበረ ይላል። ጳውሎስ ይሰብካል፣ ይኸውልህ እያለ ይሰብካል። ከዳዊት ከመዝሙር እያወጣ ለማለት የፈለገው ይላል። ያኛው ደግሞ ያዞራል ማለት ነው። ጳውሎስ አየ እና እንደዚህ ያለ፣ አንተ ክፉ አለ፣ ቀናውን የጌታን መንገድ ከማጣመም አታርፍምን አለ።
እየነገርኩት ያለሁት የጌታን መንገድ ነው። ወደ ሕይወት የሚገባበትን መንገድ ነው። ወደ ዘላለም ሕይወት የሚገባበትን መንገድ ነው። ይሄን መንገድ ከማጣመም አታርፍም ወይ? Okay። እስከ ጊዜው ድረስ አሁን የጌታ እጅ በአንተ ላይ ትሆናለች። እስከ ጊዜው ድረስ ምን ትሆናለህ? እውር። ጠማምነት እስክታቆም ድረስ እውር ትሆናለህ። Blind ትሆናለህ። የጌታን መንገድ ማጣመም እስክታቆም ድረስ አንተ አይነ ስውር ነው የምትሆነው። ወዲያው ደስ የሚል ቃል እስቲ ወዲያው እየዞረ ምን አደረገ? የሚመራውን ሰው ፈለገ። ቅድም እኮ ጤነኛ አንተ ካየህ ጥሩ አይመጣም። ስለዚህ እግዚአብሔር የተመሰገነ። ወገኖቼ፣ ጠላት በየትኛውም አቅጣጫ፣ በየትኛውም አቅጣጫ እኔ እነግራችኋለሁ፣ በመንፈስ እነግራችኋለሁ። በየትኛውም አቅጣጫ በሕይወታችሁ፣ በኑሯችሁ፣ በስራችሁ፣ በአገልግሎታችሁ፣ በልጆቻችሁ በየትኛውም አቅጣጫ የመጣ ጠላት blind ሆኗል ዛሬ። He's blind. Don't worry፣ አትጨነቅ። መጥቷል። መምጣቱን አውቃል። መከበቡን አውቃል። እኔ እነግርሃለሁ። He's blind እነግርሃለሁ። እግዚአብሔር ምስክሬ ነው። ከልቤ ነው የምነግራችሁ። የለም አይገባም፣ entrance ኡን አያውቀውም ስልህ በየትኛውም አቅጣጫ በጌታ በኢየሱስ blind ነው። ህይወታችሁን ሊረብሽ የመጣ፣ ስራችሁን፣ ቢዝነሳችሁን፣ ልጆቻችሁን፣ ትዳራችሁን ሊረብሽ የመጣ ጠላት የማይታወቅ እኮ አይደለም፣ የሚታወቅ ብንን ስትል ተከበ ያየው ነገር። አሜን አትሉ? እግዚአብሔር የተመሰገነ አይችልም። ያንተን ቢዝነስ ማቆም አይችልም። ያንተን ቢዝነስ ማሰር አይቻልም። ያንተን አገልግሎት ማሰር አይቻልም። ያንተን ህይወት ማሰር አይቻልም። ያንተ የሆነን ነገር መያዝ መቋቋም አይቻልም። Hin danda'amu፣ አይቻልም። እግዚአብሔር ከአንተ ጋር ያለ። ባታሊዮን ጦር መጥቶ አንተን ማሰር አይችልም። International ጂኒ ተሰብስቦ አንተን ማሰር አይችልም፣ አይችልም። እኔ እኮ መርቅኜ እኮ አይደለም እኮ፣ አይችልም። ዓለም አቀፍ የምድር የሰማይ የጥልቅ ምናምን የሚባል ነገር ተሰብስቦ አንተን ማቆም አይችልም። እኔም ማቆም አይችልም፣ አይችልም። ነገር አይችልም ብዬዋለሁ። ጌታ ይመስገን። አይችልም፣ አይችልም። ስለዚህ እግዚአብሔር እንደዚህ ነው የሚያደርገው። የእናንተን አይኖች ይከፍታል፣ የጠላትን አይኖች ደግሞ ይዘጋል። እግዚአብሔር የሚገርመው ነገር ከተማ ውስጥ ከተታቸውና ሁለተኛ ዙር ጸሎት ጸለየ። አሁን ደግሞ አለ ያዩ ዘንድ አይናቸውን ግለጠው። ምን ሲሉ capital city ውስጥ ነው ያለው። Capital city ውስጥ ይሄ በቃ በነፍስ የሚያሳድደን ነገር ሁሉ እጅ ላይ ነው የሚጥለው እግዚአብሔር እጅ ላይ። I'm telling you፣ እነግርሃለሁ። እጅ ላይ ለነፍስ የሚፈልጉን ሁሉ እጅ ላይ እግዚአብሔር እዚህ እጅ ላይ እንደዚህ ይጥላቸዋል። እኔ ዛሬ ትንቢት ነው የምናገረው፣ እነግርሃለሁ። እጅ ላይ የእስራኤል ንጉሥ አለ እንደዚህ፣ አባቴ ሆይ ልግደላቸውን ልግደላቸውን ሲለው ነው must you have to mercy for them። እኛ እንደዚህ አይደለም የምንዋጋው። የጦር ዕቃችን ስጋዊ፣ ሊገልህ የመጣውን ግደለው የሚባል ሳይንስ የበል ምግብ ስጣቸዋል። አሜን በሉ። አሜን አሜን። እንዲህ የሚባል ነገር የሰው ጠላት የለኝም የለኝም። የሰው ጠላት የሚባል ነገር የለኝም። አየህ፣ የጦር ዕቃችን ስጋዊ አይደለም፣ እንደ ሰው አንዋጋም ማለት ነው። እነዚህ ሰዎች ሰውየውን ይዘው አንገቱን መቁረጥ እኮ ነው የፈለጉ። እሱ ከያዛቸው በኋላ ግን ምግብና ወስዳቸው ርቧቸዋል። ጌታ ይመስገን። እንደዛ ነው።
That is spiritual warfare። እግዚአብሔርን ቃል ማስተማር፣ ሰዎችን በሚያስፈልጋቸው ነገር ማገዝ፣ መርዳት እንጂ attack ማድረግ፣ እኛ እንደዚህ አይነት ጦርነት ቤተክርስቲያን ውስጥ የለም። ጌታ ይመስገን። ተመልከቱ፣ ተመልከቱ። በጣም የሚገርመው ነገር መጽሐፉ ሲናገር ከዛ በኋላ ይላል፣ ከዛ በኋላ የእስራኤል አደጋ ጣዮች ወደ የሶሪያ አደጋ ጣይ ወደ እስራኤል አልመጣም ይላል። በቂ lesson ሰጣቸው ማለት ነው። በቂ lesson ወሰዱ ማለት ነው። ጌታ ይመስገን። ይህ የሚባል ራሱ ማንም ሰው ከሶሪያ ተነሳ እኔ አልሄድም ነው የሚለው፣ ወይም asylum ይጠይቃል እንጂ መጥቶ እዛ ሌላ ነገር አይሰራም። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ መዝሙር 91 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ፣ ከዛ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አንተ በፈረስ አትታመን፣ በሰረገላ አትታመን፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ አለ። እግዚአብሔር የተመሰገነ። በልዑል መጠጊያ ስትኖር በአጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። ጌታ ይመስገን። ወገኖቼ፣ አንድ ነገር አስረግጬ እነግራችኋለሁ። ወንጌል አይታሰርም። ይሄ ዓመት የምን ዓመት ነው ብለናል? ወንጌል አደናቅፋለሁ ብሎ የወጣ መንፈስ ይቀምሳል። እኔ ይቀምሳል፣ በጣም ነው የሚቀምሰው። ወንጌል ይታገዛል። ወንጌል ይሰራል። ወንጌል የሚሰራ ሰው ካለ ታግዘዋል። በቃ አለቀ። ይሄ ክብር ለእግዚአብሔር ይሁን። ወንጌል እንዳይሰራ፣ ወንጌል ሰዎች እንዲሰሩበት የተሰጣቸውን ጸጋ ማሰር የሚፈልግ መንፈስ እንደዚህ ነው አይደል የሚሉት እዚህ ሀገር አልቋል። የለም። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ፣ እግዚአብሔር ከእናንተ ጋር ነው ያለው። እግዚአብሔር በሕይወታችሁ አለ። የሆነ ነገር ሲመጣባችሁ አትሸበሩ፣ አትፍሩ። በሕይወታችሁ፣ በስራችሁ፣ በትዳራችሁ፣ በአገልግሎታችሁ ምናምን አትደንግጥ። እግዚአብሔር የሚባል ልዑል አምላክ አለ በሕይወት። አንተን ማሰር አይቻልም፣ አይቻልም። ጌታ ይመስገን። አንተ ብትታሰር እንኳን የታሰርክበት ዓላማ አለ ማለት ነው። ጌታ ይመስገን። እነ ጳውሎስ ተያዙና ሐዋርያ ሥራ ምዕራፍ 16 ላይ ታሰሩ አይደለ? ታሰሩ። የማሰር አቅም ስላላቸው እግዚአብሔር እዛ እስር ቤት ከቶ ሌሎች ሰዎችን አብሮ መፍታት ፈልጓል። አየህ፣ ጳውሎስ እዛ የገባበት ምክንያት ምን መሰለህ? እዛ የሚድን ሰው አለ። እዛ ደግሞ ያሉ እስረኞች ሁሉ ነፃ መውጣት አለባቸው። መጽሐፍ ሲናገር ምን ይላል? የሁሉም እስራት ምን ሆነ? ሲተፈታ ብሏል። አንተ ከገባ አለቀ በቃ። ያ እስር ቤት ባዶ መሆኑ ነው። ወቀው። የሁሉም እስራት ምን ሆነ ይላል? ተፈታ። የእስር ቤት ጠባቂ ደግሞ ምን አደረገ? ራሱን ሊያጠፋ ሰይፉን ሲመዝ እንደዚህ ያሉት እነ ጳውሎስ፣ "Hey, hey, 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 stop! ሁላችን በዚህ አለን። በራስህ ላይ አንዳች እንዳታደርግ።" ያው እሱ ነው ይመጣበታል። እሱ ሐዋርያ ሥራ ያስተምራል አለን። ሰውየው ሁላችሁም አላመለጣችሁም አልሄዳችሁም። የሚጠብቀው ነገር ከዛ የማይተናነስ ስለሆነ ነው ሰውየው ራሱን ማጥፋት የፈለገው። ጌቶች ሆይ አለ፣ እድን ዘንድ ምን ላድርግ አለልሃ። ጌታ ይመስገን። እመናለሁ። አንተና ቤተሰቦችህ በማን እመኑ? በክርስቶስ። ከታሰርክ እንኳን አንተ ድንገት ከገባህ እንኳን ፓስተር ያሬድ አትታሰሩም ብለህ ነበር ሸቤ ገባው እንዳትለኝ ማለት ነው። ከታሰርክ እንኳን አብሮ የሚፈታ ብዙ ነገር አለ ማለት ነው። መፈታት አይቀርም። ስትፈታ አብሮ በጣም ብዙ ነገር ይፈታል። አይ ድሮ ልጆች እያለን አንድ አስቂኝ ነገር እንማር ነበረ። Church ስንሄድ ኦርቶዶክስ ማለት ነው። አንድ የምታስቀኝ ሴትዮ አለች፣ ክርስቶስ ሰምራ የምትባል። ክርስቶስ ሰምራ በጣም ትጸልያለች ይላል መጽሐፏ፣ የእሷ ገድል ማለት ነው። በጣም ነው የምትጸልየው እና የምትጸልየው ጸሎት ነው በጣም አደገኛ ነው። ሴጣን ነውና እግዚአብሔርን ለማስታረቅ ነው የምትጸልየው ይላል። እኔ script ኡን ራሱ ማን እንደሚጽፈው እዛ church አንዳንዴ ግራ ይገባል። እና ጸልያለች። ስትጸልይ ስትጸልይ ሴጣን ተናደደና መንትፏት ይዟት ገባ ይላል ሲሆን ከዛ ምን ሆነ? ሚካኤል ደግሞ ተከትሏት ገባ ይላል። ሲገባ እግዚአብሔር ያዛል እንዲህ መንጭቆ ሲያወጣት አሉ ብዙ ነፍሳት ልብሷ ላይ ተንጠላጥለው ምናምን መጡ ይላል። Can you imagine እንደዚህ መዳን ቢገኝ ኖሮ ክርስቶስ በቃ ያን ሁሉ ዋጋ መክፈሉ ማለት ነው። እንደዚህ አይነት ተረት አይደለም እየነገርኩ ያለሁት። አንተ ከታሰርክ ግን የምር ብዙ ሰው ከአንተ ጋር ይፈታል። አንተ ከገባ ግን የምር ብዙ ሰው ህይወት ያገኛል። አንተ ከገባ ግን የወህኒው መሰረት ራሱ ይናወጣል። አንተ ከገባ ግን ደጆች ራሱ አውቀው ማንም ሳይነካቸው ይከፈታል። መልእክቴ አትታሰርም። ቤተ ክርስቲያን አትታሰርም። ወንጌል አይታሰርም። አማኞች አይታሰሩም። ወንጌል አይታሰርም። እንዴ አንተ ተደራጅተህ የምታቆመው ወንጌል የለም። አንተ ምን ሆነሃል? አንተ እንዴት ነው የምታስበው? እንደዚህ አይነት ወንጌል የለም። ወንጌል እኮ ያንን የአይሁድ ሃይማኖት የገለበጠ እኮ ነው። የሃይማኖቱን ቤት የገለበጠ ነው። የነ ሄሮድስን ቤተ መንግስት የገለበጠ ነው። እንዲህ ወንጌል እኮ በጣም አደገኛ ነገር እኮ ነው። ወንጌል እኮ በጣም powerful ነው። መጨረሻ ላይ የሮም መንግስት ምንድን ነው ያደረገው? አሳዶ አሳዶ አቃጥሎ አርዶ በዘይት ጠብሶ ምናምን አልችል ሲል የመንግስት ሃይማኖት አደረገው። እንደውም ያኔ ነው church የሞተችው። ወንጌልን ማጥፋት አይቻልም። እሱን ከገደልኩት ሌላ ስምንት ይቀባል ማለት ነው። እሱን ደግሞ ደግሜ ሳስረው 16 ይቀባል ጌታ። እንዴት አድርገህ የምታስረው ወንጌል? ወንጌል አይታሰርም። እግዚአብሔር የተመሰገነ። ከታሰርንም ለዓላማ ነው። Trouble ውስጥ ከገባን ለዓላማ ነው። ይህንን በደንብ ነው የምነግራችሁ። የሐዋርያት ሥራን መጽሐፍ ስታነቡ አጋቦስ የሚባል ነቢይ መጣና የጳውሎስን መታጠቂያ አነሳና አሰረና ራሱን ጌታ እግዚአብሔር እንደዚህ ይላል፣ ባለዚህ መታጠቂያ ሰው አይሁድ በኢየሩሳሌም እንዲሁ ያስሩታል አለ። ጳውሎስ መልእክት ትክክል ነው። በየሄድኩበት ከተማ እንደዚህ አይነት መልእክት ጌታ ይነግረኛል። መልእክቱ ልክ ነው። እኔ ግን ለመታሰር ብቻ ሳይሆን ለመሞት እንኳን ተሰናድቻለሁ። I'm ready፣ ለመሞትም ዝግጁ ነኝ ለዚህ ወንጌል። እናም finally በመስዋዕት እንደሚደረግ ጳውሎስ ተሰዋ። እግዚአብሔር ይመስገን። መልእክቴ እንዲህ ነው ወገኖቼ፣ አትፍሩ፣ አትፍሩ፣ ምንም ነገር አትፍሩ። Bold ሁኑ። ለመጸለይ፣ ለማገልገል፣ ወንጌል ለመመስከር፣ ህብረት ለማድረግ bold ሁኑ። አትፍሩ። Bold ሁኑ። ጠንካራ ሰዎች ሁኑ። አኑ we are busy፣ በተለያየ ነገር እንያዛለን። አውቃለሁ። እኔ ከእናንተ እንዳንዱ ነኝ ወገኖቼ፣ አውቃላችሁ። ግን bold ሁኑ፣ ደፋሮች ሁኑ፣ አገልግሉ። ካላችሁ ጊዜ ቀንሳችሁ አገልግሉ፣ ጸልዩ። ኑ ስንላችሁ ኑና ጸልዩ። በግላችሁ ጸልዩ፣ አምልኩ፣ የእግዚአብሔርን ቃል አንብቡ። ህይወት ይሄ ብቻ አይደለም። በርቱ። ይሄ ሁሉ የምንደክምበት ነገር የሚቀር ነው ወገኖቼ። ሰይጣን በግልጥ መጥቶ እናንተን ማሰር ባይችል systematically ማሰር ይፈልጋል ህይወታችሁን። Systematically ህይወታችሁን ማሰር ይፈልጋል። አገልግሎታችሁን ማሰር ይፈልጋል። ጸጋችሁን ማሰር ይፈልጋል። የሆነ ነገር ሰጥቶ ማሰር ይፈልጋል። ንቃ፣ ንቃ፣ wake up። እግዚአብሔር የተመሰገነ። ምክንያቶቻችሁን ሁሉ እለፏቸው። ለማገልገል፣ ለመጸለይ፣ በእግዚአብሔር ቤት ውስጥ ለመትጋት ምክንያቶቻችንን ሁሉ እንለፋቸው ወገኖች። አሉ ምክንያቶች፣ እኔ ብዙ ምክንያቶች አሉኝ። እንለፍ፣ እንበርታ። ጌታ ይመስገን ወገኖቼ። እግዚአብሔር ይህንን ወንጌል የሰጠው ለእኔና ለእናንተ እንጂ ለመላእክት አይደለም። ወንጌል ለመላእክት አልተሰጠም። ወንጌል ለእኔና ለእናንተ ነው የተሰጠው። የማስታረቅ ቃል የተሰጠው ለእኔና ለእናንተ ነው። መልእክቴን ሳጠቃልል አንድ ነገር ልንገራችሁ ወገኖች፣ ከማጠቃለሌ በፊት ሰዎች የሚያስፈልጋቸው አንድና አንድ ነገር ብቻና ብቻ ነው። እንቅጩን እርግጡን ልንገራችሁ፣ ያልዳኑ ሰዎች ጌታን ከመቀበል ውጪ አማራጭም ተስፋም የላቸውም። እናንተ ወንድሞቼ፣ እንደኔና እንደናንተ የዳኑ፣ በክርስቶስ ከእግዚአብሔር ጋር የታረቁ ሰዎች ደግሞ ራሳቸውን ከማዘጋጀት ውጪ ሌላ አማራጭ የላቸውም። እየመሸ ነው፣ እየመሸ ነው፣ እየመሸ ነው፣ እየጨለመ ነው። ወንድሞቼና እህቶቼ wake up፣ አስተውሉ። መትጋት በሚገባን ነገር ላይ እንትጋ። እየመሸ ነው፣ እየጨለመ ነው። ጌታ ኢየሱስ እንደዚህ ያለ ስለ መምጣቱ ሲጠየቅ፣ በሎጥ ዘመን እንደሆነ እንዲሁ በሰው ልጅ ዘመን፣ በኖህ ዘመን እንደሆነ እንዲሁ በሰው ልጅ ዘመን። በጣም ይገርማል። ለረጅም ጊዜ ይሄ መልእክት ባለፈው ጊዜ በእኔ ውስጥ ነበር። በሎጥ ዘመን ሰዎች በቃ ሞራል በጣም ወድቀው ነበር። መላእክት ሁሉ መድፈር ይፈልጋሉ። አይደለም ሰው፣ መላእክት መድፈር ይፈልጋሉ ማለት ነው። በቃ የሚሆኑትን ነገር እየሆኑ፣ የሚያደርጉትን ነገር እያደረጉ ሳያስቡት ድንገት ምን መጣ ይላል? እሳት ከሰማይ መጣ። የሎጥ ስብከት ልጆቹን የሚያገቡትን አማቾቹን እንኳን ማዳን አልቻለም። ወገኖች፣ የሚያፌዝባቸው መሰላቸው ይላል። ከተማው ሊጠፋ ነው፣ አገሩ ላይ እሳት ሊመጣ ነው፣ እባካችሁ ሽሹ ሲላቸው it's crazy፣ በቃ ይዞ በቃ የሆነ በቃ ፊሎ በጥሷል ወይም sensor አቃጥሏል፣ አርጅቷል። በቃ የሰውዬ ነው። ዛሬ ሰዎች ወንጌል ስንነግራቸው እንደዛ ነው የሚመስላቸው። እያለቀ ነው፣ እየመሸ ነው ስትላቸው አይመስላቸውም። እንዲሁ weekend hangout እያደረገ እየጨፈረ ምናምን ይኖር ነው የሚመስለው። እኛም ደግሞ እንዲሁ እየተሯሯጥን አገር ቤት ቤት እየሰራን ምናምን ቀጥል ነበር የሚመስላቸው። እንደዛ ነው የሚመስላቸው። የለም፣ የለም፣ ትግርኛ የለም፣ እንደዛ ነገር የለም። ወገኖቼ፣ እየመሸ ነው ያለው። ወገኖቼ፣ ጊዜው እያለቀ ነው ያለው። እግዚአብሔር የተመሰገነ። ነገራቸው። ሎጥ የጽድቅ ሰባኪ ነው፣ እባካችሁ አለ። ሚስቱን እንኳን ማሳመን አልቻለም። ሚስቱን፣ አማቾቹን ማሳመን አልቻለም። እኔ ግን ለመናገር በጣም አቅም እያገኘሁ ነው። እንዳው ተስፋ ቆርጬ ነበር የሆነ ሰዓት ላይ፣ ምን ዋጋ አለው መናገር፣ ምን ዋጋ አለው መስበክ ብዬ አውቃለሁ። ወገኖቼ፣ ግን መናገር አለብን። እግዚአብሔር የተመሰገነ። በኖህ ዘመንም the same thing ነው። ሰው ቤት ይሰራል፣ እርሻ ያርሳል፣ ወይን ይተክላል ምናምን። የመጠጥ ኢንዱስትሪው በዝቷል፣ agriculture በዝቷል፣ infrastructure በጣም አለ። ድንገት ግን የጥፋት ውሃ these days ዓለም በአንድ ቋንቋ ምን እንደምታወራ ታውቃላችሁ? ቢዝነስ። ልጆች ምንድን ነው የሚያወሩት? ወጣቶች ቢዝነስ። ኮሌጅ ነው የምማረው። ምንድን ነው የምታጠናው? Business administration። ኧረ እንደዛ ነው የሚለው ቢዝነስ። ነገስታት፣ መንግስት ምንድን ነው የሚያወራው? ቢዝነስ፣ ቢዝነስ። አፍሪካ ምንድን ነው የምታወራው? ቢዝነስ። Europe business፣ አሜሪካ ቢዝነስ፣ ንግድ፣ construction። ወገኖቼ፣ systematic የሆነ እስራት በሕይወታችሁ ላይ እንዳይገባ ንቁ። ወገኖቼ፣ finally እግዚአብሔር የእናንተን አይኖች ይከፍታል። የጠላቶቻችሁን አይን ግን blind ነው የሚያደርገው። Blind, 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 blind፣ አይነካም። ጌታ ይመስገን። ምናልባት ጠላት የሚጠቀምበት ሰው እንኳን ካገኛችሁ must you have to mercy for him። ለሰዎች ምህረት መስጠት አለባቸው። ጌታ ይመስገን። ከሰዎች ጀርባ ያለውን ጨለማ እግዚአብሔር ሲመታው፣ ለሰዎች ግን ምህረትና ፍቅር መስጠት ያስፈልጋል። እግዚአብሔር ይመስገን። ሁልጊዜም ጠላት መቼ መገለጫው ስጋ ስለሆነ ከሰዎች ጀርባ ያለውን ጨለማ ሲመታው እግዚአብሔር ለሰዎች ግን ምህረትና ፍቅር መስጠት ግን ያስፈልጋል። Any kind of ጨለማ እግዚአብሔር ይመታዋል። እኔ ልንገርህ፣ ሲመታው ጨለማቸውን ሲያበራ ከዛ በኋላ የእስራኤል ንጉሥ ተንቀሸቀሸ። በቃ ልግደል ልግደል ልግደላቸዋል እና ምግብና ወስጣቸው። ጌታ ይመስገን። እግዚአብሔርን እጅግ አድርገን እናመሰግናለን። ወንጌል አይታሰርም፣ ጸጋ አይታሰርም፣ ሕይወታችሁ አይታሰርም። እግዚአብሔር ግን ከእናንተ ጋር እንዳለ እወቁ። ክብር ለእግዚአብሔር ይሁን። ለሰዎች ምሕረትና ፍቅር ስጡ። መልእክቴ ነው። ምክንያቱም ከሰዎች ጀርባ ያለውን ጨለማ እግዚአብሔር እንደሚያፈርስ ያውቃል፣ እንደሚመታ አይቻልም። ለሰዎች ምሕረትና ፍቅር ስጡ። ጌታ እናመሰግናለን። ራሳችንን ዝቅ አድርገን እንጸልያለን። ሃሌሉያ። ዳይሌኮ ፕሬቫላቲያኖስቶ ኢናካራ ዴኔሜሜቼ ላቦራ። ምክንያቱም ጨለማውን የሚመታ፣ ጨለማውን የሚያፈርስ፣ የጨለማውን ኃይል የሚመታ እግዚአብሔር ነው። እግዚአብሔር በመታልህ፣ እግዚአብሔር ባፈረሰልህ ሌላ ነገር ውስጥ ልትገባ አይገባም። ምሕረትና ፍቅር ለሰዎች መስጠት ግን ያስፈልጋል። እግዚአብሔር የዘላለም አምላክ በዚህ የወንጌል ጊዜ፣ በዚህ የወንጌል ሰዓት ሰዎች ለወንጌል ስራ ልባቸው እንዲነሳ እንዲነሳሳ ጸልያለሁ። አቤቱ፣ እስራት በሰዎች ላይ ስለማይገባ፣ ቀንበር በሰዎች ላይ ስለማይገባ፣ የጠላት ሰረገላ፣ የጠላት ፈረስ ሁሉ ከንቱ ስለሚሆን፣ ማንም ሰው ስለማይታሰር እግዚአብሔር የዘላለም አምላክ እናመሰግናለን። Confidence እንዲጨምርላቸው፣ አይኖቻቸው እንዲከፈቱ፣ በዙሪያቸው ያለውን የእግዚአብሔርን ኃይል ጠባቂ መላእክቶቻቸውን እንዲመለከቱ መረጋጋት፣ ድፍረት፣ እምነት በሰዎች ላይ እንዲሆን እጸልያለሁ። ይህን ስለምታደርግ እናመሰግናለን። ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግናለን። ስለነበረን ድንቅ የአምልኮ ጊዜ ጌታ ሆይ እናመሰግናለን። ስለነበረን ድንቅ የጌታ እራት ጊዜ እናመሰግናለን። ዛሬ እንኳን ጌታ ሆይ የወሰድነውን የጌታ እራት አስበን ለምናገኘው ሰው ሁሉ ወንጌልን የምስራች እንድንል እጸልያለሁ። ከዚህ ወጥተን ጌታ ሆይ ዝም ብለን church መጥተን ደርሰን የተመለስን እንዳይመስለን፣ የጌታን ስጋና ደም ወስደን ሞቱን አስታውሰን አስበን ለምናገኘው ሰው እንድንናገር እጸልያለሁ። እግዚአብሔር ይህ መንፈስ እንዲሆንልን እጸልያለሁ። ስለ ሁሉ እናመሰግንሃለን። ስለ ሁሉ እናከብርሃለን። በኢየሱስ ክርስቶስ ድንቅ ስም አሜን። ጌታ ኢየሱስ ይባርካችሁ።
ክብር ለጌታ ይሁን። ክብር ለማን ይሁን? ተባርካችኋል፣ ተባርካችኋል። እስቲ ተባረካችሁ። እስቲ ጌታን ባርኩት፣ እስቲ ጌታን ባርኩት። ባርኩት፣ ባሪያውን ባርኩት። ተባረክ። ስንቆምና ቡራኬ stand up and pray benediction.
ሃሌሉያ። ወገኖች፣ ድሉ የእናንተና የእናንተ ነው። ድሉ የጌታ ነው። ድሉ የእናንተ ነው። ድሉ የእኛ ነው። ጌታ የተመሰገነ ይሁን። ቅድም choir ኦች ዘምሮታል መዝሙር። ጌታ የተባረከ ይሁን። ድሉ የጌታችን ጠላትን ረገጠ፣ አርነት አወጀ፣ ለእኛ ለልጆቹ ማደሪያ አዘጋጀ። ድሉ የጌታችን ድል በድል ጎዳና፣ ድል በድል ጎዳና ክርስቲያን አሸነፈ ኢየሱስ አለውና። ድል በድል ጎዳና፣ ድል በድል ጎዳና ክርስቲያን አሸነፈ ኢየሱስ አለውና። ወገኖቼ አትፍሩ፣ አትፍሩ። ክብር ለጌታ ይሁን። ኤልሳ ምንም እንኳን ያ ሁሉ ሺህ ሰራዊት ቢመጣበት፣ ነገር ግን ድሉ የእርሱ ነበር። ወገኖቼ ድሉ የእናንተ ነው። Don't be afraid. The victory is yours. You are victorious in the name of Jesus Christ. You are more than conquerors through the blood of Jesus Christ. ክብር ለጌታ ይሁን። እጃችሁን ከፍ አድርጉ። ቡራኬ ተቀበሉ። Lift up your hands and receive the blessing. May God bless you. May His face shine upon you. May you walk in victory. በዘመናችሁ ሁሉ በድል ተጓዙ፣ በድል ተመላለሱ። የድል አምላክ እናንተ ጋር ስላለ፣ ጸጋ ስለማይታሰር፣ ወንጌል ስለማይታሰር በጸጋ በኃይል አገልግሉ። ተባርካችሁ ቅሩ። በስመ አብ ወልድ መንፈስ ቅዱስ አንድ አምላክ ስም። Give him praise. ሃሌሉያ፣ ሃሌሉያ። ሃሌሉያ።